ጨምበላላ በዓል ከትውልድ ወደ ትውልድ ሲተላለፍ የመጣ በሲዳማ ብሔር አባላት ዘንድ በየዓመቱ በድምቀት የሚከበር የዘመን መለወጫ በዓል ነው። በዓሉ በቤተሰብና በጎረቤት ደረጃ ተሰባስቦ በማክበር የሚጀምርና ከዚያም እየሰፋ በመሄድ በባህላዊ አደባባይ ጉዱማሌ በጋራ የማክበር ሂደትን ያጠቃልላል። የበዓሉ ቀን በየዓመቱ በተመሳሳይ ቀን ስለማይውል ዕለቱ መቼ እንደሚውል ተለይቶ የሚታወቀው በባህላዊ ቀን ቆጠራ ስሌትና የከዋክብት ምልከታ ነው። ከዚያም የስነ ከዋክብት ምልከታውን የሚያከናውኑት አያንቶች የፊቼ በዓል የሚውልበትን ቀን ለጎሳ መሪዎች ያሳውቃሉ። አያንቶች ባቀረቡት ሀሳብ ላይ ተመስርተው የጎሳ መሪዎች ከበቁ አረጋውያን ጋር የአዛውንቶች ስብስብ በማድረግ በጉዳዩ ላይ ከተወያዩ በኋላ ቀኑ በአዋጅ ለሕብረተሰብ እንዲገለጽ ከስምምነት ይደርሳሉ። ቀኑ የሚገለጸው በላላዋ ነው። ላላዋ በሲዳማ የመረጃ መለዋወጫ ስልት ነው። ጨምበላላ ከመድረሱ አንድ ሳምንት ቀደም ብሎ የዘመን መለወጫ ዕለት በዚህ ቀን ይውላል የሚለውን መረጃ በገበያ የሚገለጽበት ሂደት ነው። የሲዳማ ሕዝብ የዘመን መለወጫ ፊቼ ጨምበላላን ለማክበር ቀደም ብሎ ከፍተኛ ዝግጅት ይደረጋል። አከባበሩ ከዋዜማው ጀምሮ ይደምቃል። በቂቤ ራሰው ከቆጮ የተሰራው ባህላዊ ምግብ ቡርሳሜ በሻፌታ ቀርቦ ከወተት ጋር የመመገብ ስርዓት የሚካሄድ ሲሆን አመጋገቡ የሚጀምረው በአካባቢው ከሚገኙ አንጋፋ አረጋዊ ቤት ወይም ጭሜሳ በመገኘት ገበታው ከቀረበ በኋላ ለቡራኬው ሁሉም እጁን በገበታው ትይዩ በመዘርጋት ፊቼ ከዘመን ዘመን አድርሽን በማለት አንጋፋው የሚሰነዝረውን ቡራኬ ቃል በጋራ በማስተጋባት አመጋገብ ይጀመራል። ሲዳማ ከአንድ ዓመት ወደ ሌላ የሚሸጋገርበት ሂደት ሁሉቃ ይባላል። ሁሉቃ ማለት ከሸንበቆና ከእርጥብ ቅጠል ተሰርቶ የሚቆም ነገር ነው። በፊቼ ጨምበላላ ወቅት ሰዎች በዚህኛው በኩል ያልፋሉ። ልጃገረዶች ለበዓሉ መዋቢያ ለእግሮቻቸውና ለእጆቻቸው ጣቶች ቀለበት፣ ለጸጉራቸው መስሪያ ሄቆ ወይም በተለያዩ ቀለማት ያሉት የቱባ ክር፣ ጨሌ፣ ለአንገታቸው ቡርቻና ዶቃ የተሰኙ የጌጥ አይነቶችን ያስገዛሉ። እግራቸውንና እጃቸው ላይም የሚቀቡትን እንሶስላ ያዘጋጃሉ። በዕለቱ የሲዳማ ከብቶች ሳይቀሩ ደስ ብሏቸው እንዲውሉ ይደረጋል። ቀደም ብሎ በተዘጋጀላቸው ግጦሽ ቦታም ይሰማራሉ። ብሎም በዚህ ቀን በዕለቱ እንስሳት አይመቱም፣ አይታረዱም፣ ዛፍ አይቆረጥም፣ ያጠፉም ይቅር የሚባባሉበት ዕለት ነው። አባወራው በፊቼ ማግስት በጨምበላላ ዕለት ከብቱን የሚያበላውን ቦሌ ያዘጋጃል። ለበዓሉ ከሚበሉ ባህላዊ ምግቦችና ከሚከናወኑ ጭፈራዎች በተጨማሪም የተለያዩ ባህላዊ ሁነቶችም ይካሄዳሉ። ቄጣላ፣ ኛፋሮና የመሳሰሉ ሙዚቃዎችም በበዓሉ ይጨፈራሉ። ቄጣላ በተባለው ባህላዊ ሙዚቃ አገር ዘመን የአገር ሽማግሌዎችና ታዋቂ ግለሰቦች እየተወደሱ ይጨፈራል። ጨምበላላ ዋነኛ ትርጉሙም ሰላም ሲሆን አንድነትና ፍቅርም የበዓሉ መለያ መሆናቸው ይነገራል። የተጣሉ ሰዎች በፊቼ ጨምበላላ በዓል ላይ ይታረቃሉ። ሀዘን ላይ የነበሩ ሰዎችም የሀዘን ልብሳቸውን ይቀይራሉ። በተለያዩ ምክንያቶች ከቀዬው ርቆ የነበረ ሰው ለፊቼ ጨምበላላ ወደ ቀዬው ይመለሳል። ፊቼ ፋሎ የሚባለው በጋራ በባህላዊ አደባባይ በድምቀት የማክበር ስነ ስርዓት ሲሆን ህብረተሰቡም በዓሉን የሚያከብረው በጎሳ በጎሳ በመሆን በተለያዩ ባህላዊ ጭፈራና ባህላዊ አልባሳት ተጊጦ ነው። በክብረ በዓሉ የሃይማኖት አባቶችና የጎሳ መሪዎች እንደ ማህበራዊ ደረጃቸው በየተራ ንግግር ያደርጋሉ፣ ይመርቃሉ። በአሮጌው ዘመንና በአዲሱ ዘመን ላይ ያተኮሩ መልእክቶችን ያስተላልፋሉ። በጎ እንዲጎለብት፣ አስከፊው እንዳይደገም ምክር አዘል መልእክትንም ያስተላልፋሉ። ዘመኑ የሰላም የልማት ይሆን ዘንድ ቃለ ቡራኬን ያደርሳሉ። ፊቼ የአዲስ ዓመት በዓል ዋዜማ ሲሆን ጨምበላላ ደግሞ የአዲስ ዓመት መጀመሪያው ቀን ነው። ፊቼ ከዘመን መለወጫ በዓልነት ፋይዳው ባሻገር በርካታ ባህላዊና ማህበራዊ ፋይዳዎች ያሉት፣ ሀገር በቀል የሆነ የዘመን አቆጣጠር እውቀትን አካቶ ከመያዙ ባሻገር የሲዳማ ብሔር አንኳር የሆኑ ባህላዊ ገጽታዎች የሚንጸባረቁበት እንደሆነም ይነገራል።
Sidama baonke, albaonke budiki, bolaletire gonfa hiriki, gonfa hiriki. Sidama baonke, albaonke budiki, Sidama baonke, albaonke budiki.